ምዕራፍ 15 ቁጥር 18 እስከ ምዕራፍ 16 ቁጥር 15 ድረስ አብረን እናነባለን። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳቸውስ ኃጢአት ባልሆነባቸውም ነበር። አሁን ግን ለኃጢአታቸው ምክንያት የላቸውም። እኔን የሚጠላ አባቴን ደግሞ ይጠላል። ሌላ ሰው ያላደረገውን ሥራ በመካከላቸው ባላደረግኩ ኃጢአት ባልሆነባቸውም ነበር። አሁን ግን እኔንም አባቴንም አይተውማል፣ ጠልተውማል። ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው። ዳሩ ግን እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱም ከአብ የሚወጣ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እናንተም ደግሞ ከመጀመሪያው ከእኔ ጋር ኖሯችኋልና ትመሰክራላችሁ። እንዳትሰናከሉ ይህን ተናግሬያችኋለሁ። ከምኵራባቸው ያወጧችኋል። ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይህንም የሚያደርጉባችሁ አብንና እኔን ስላላወቁ ነው። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ከእናንተ ጋር ስለነበርኩ በመጀመሪያ ይህን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለመሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አሉ። አሜን። ጌታ ይባርካችሁ። እንቀመጣለን። መነሻ ጥቅሳችን ያለው ዮሐንስ ወንጌል ምዕራፍ 15 ቁጥር 26 27 ድረስ ነው። ዳሩ ግን ከአብ ዘንድ የምልክላችሁ አጽናኝ እርሱም ከአብ የሚወጣው የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ብሎ ጌታ የተናገረውን ቃል ይዘን ነው የምንሄደው። ባለፉት ጊዜያት ከተመለከትነው ትምህርታችን ማለትም ጌታ ኢየሱስ ክርስቶስ የእኔ ምስክር ናቸው ብሎ በዮሐንስ ወንጌል ምዕራፍ 5 ላይ የጠቀሳቸውን ተመልክተናል። አሁን እዚህ ዮሐንስ ወንጌል ምዕራፍ 15 ውስጥ ደግሞ ሁለት ምስክሮችን ይነግረናል። አንደኛ ከአብ የሚወጣው እኔ የምልክላችሁ አጽናኝ የሆነው መንፈስ እሱ ስለ እኔ ይመሰክራል ይላል። ሁለተኛው ምስክር ደግሞ እናንተም ደግሞ ከእኔ ጋር ከመጀመሪያው ነበራችሁና ትመሰክራላችሁ ብሎ ደቀ መዛሙርቱን እንደጠራ እናውቃለን። የዛሬው ትኩረታችን የሚሆነው በመንፈስ ቅዱስ ላይ ይሆናል። ምክንያቱም ስለ ኢየሱስ ክርስቶስ መመስከር ዋናው ተልእኮ አድርጎ በዚህ ምድር በአሁን ጊዜ በቤተ ክርስቲያንም በፍጥረቱም ዘንድ ተሰማርቶ ያለው የሚኖረው ጌታ መንፈስ ቅዱስ የእግዚአብሔር መንፈስ እሱ ነውና ስለ እርሱ እንመለከታለን። እግዚአብሔር አምላክ መንፈሱን በማፍሰስ ስለ ልጁ ስለ ኢየሱስ ክርስቶስ እንደመሰከረ ዕብራውያን ምዕራፍ 2 ቁጥር 4 ላይ ይናገራል። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ተአምራትም መንፈስ ቅዱስን በማደል መሰከረለት ብሎ ይናገራል። እግዚአብሔር መንፈስ ቅዱስን ወደዚች ምድር ሲልክ፣ በቤተ ክርስቲያን ላይ ሲያፈሰው፣ በእኛ ላይ ሲያፈሰው፣ በምድር መንፈስ ቅዱስ ክርስቶስ ኢየሱስ የጀመረውን ስራ እንዲቀጥል ነውና ይሄ የምስክርነቱ ስራ ይቀጥላል ማለት ነው። ትዝ ይላችኋል ራእይ ምዕራፍ 19 ላይ ዮሐንስ የሚያስገርም ራእይ ባየ ጊዜ በመልአኩ ፊት ለመስገድ ተንበረከከ። ልሰግድ በፈለኩ ጊዜ ይላል ዮሐንስ ሲናገር በእግሩ ስር ተደፋሁ ብሎ ይናገራል። መልአኩም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስም ምስክር ካላቸው ሁሉ ጋር አብሬ ባሪያ ነኝ። ለእግዚአብሔር ስገድ። የኢየሱስ ምስክር ብሎ ያብራራዋል። የትንቢት መንፈስ ነው ብሎ ይናገራል። ማለት ይሄ የእግዚአብሔር መንፈስ ወደ ምድር የመጣው፣ ወደ ቤተ ክርስቲያን የመጣው የእግዚአብሔር መንፈስ፣ በአማኞች ልብ ውስጥ የፈሰሰው የእግዚአብሔር መንፈስ፣ በቤተ ክርስቲያን የሚሰራው የእግዚአብሔር መንፈስ አንዱ ስሙ የኢየሱስ ምስክር ነው። ለምንድን ነው እንደዚህ ተብሎ የተሰየመው? ስለ ኢየሱስ ስለሚመሰክር ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ለእኔ እሱ ይመሰክራል፣ ስለ እኔ እሱ ይመሰክራል ብሎ ይናገራል። ግን እንዲህ ብሎ ያለበትን ታሪክ፣ ወደኋላ ያለውን ታሪክ ዳራውን ብንመለከት መልካም ነው። ዳሩ ግን ብሎ ይላል ቁጥር 26 ላይ፣ ዳሩ ግን እንደዚህ ብሎ ዳሩ ግን ያለበት ምክንያት ከላይ የዘረዘረው ነገር ስላለ ነው። ከቁጥር 18 ጀምሮ ያለውን ብንመለከት ዓለም ኢየሱስ ክርስቶስን እንደ ጠላች ይናገራል። በዚህ ምክንያት ደግሞ ጌታ አለ ደቀ መዛሙርቱን እናንተንም ይጠሏችኋል። እኔን ስለማያውቁ አባቴን ስለማያውቁ ይጠሏችኋል። ደግሞ ከዓለም ስላይደላችሁ፣ ዓለም የራሱን ይወዳል፣ እናንተ ግን ከዓለም ስላይደላችሁ በዚህ ምክንያት ዓለም ይጠላችኋል። ከእንግዲህ በኋላ ኑሮ አሁን እኔ እያለሁም እኔም ከሄድኩ በኋላ ነው የሚላቸው ጌታ። ኑሮ ከባድ ነው የሚሆነው። ዓለም ትጠላችኋለች፣ በፍጹም አትፈልጋችሁም። ምክንያቱም አባቴን ስለማያውቁ ነው፣ እኔን ስለማያውቁ ነው፣ እኔን ስለሚጠሉ ነው። ባሪያ ከጌታው አይበልጥም ያልኳችሁን ቃል አስቡ። እኔን ጠልተውኝ ከሆነ እናንተንም ይጠሏችኋል። ሌላ expect እንዳታደርጉ፣ ይጠሏችኋል ብሎ ስለሚመጣው ዘመን ከባድ መሆኑን ይናገራል። የእኛን ዘመን አይመስልም? በጣም ከባድ ነው። ስለ ብዙ ነገር ብታወሩ ሰዎች ይሰሟችኋል። ትክክል ነው፣ ምንም ችግር አይኖርባችሁም የኢየሱስን ስም እስክትጠሩ ድረስ። መዳን የሚገኝበት መንገድ አንድና አንድ ብቻ ነው ብላችሁ ሌላውን ነገር ሁሉ አስወጥታችሁ የመዳን መንገድ አንድ ብቻ ነው ማለት ስትጀምሩ ያን ጊዜ ይህች ዓለም አትመቿትም። ጌታ አለ ይጠሏችኋል። ግን አስደናቂው ነገር እዚህ ዮሐንስ ወንጌል ምዕራፍ 15 ላይ የሚናገረው ስለ ጥላቻቸው ስለ ኃጢአታቸው ግን ምክንያት የላቸውም ይላል። ምንም ምክንያት የላቸውም። ምክንያቱም እኔ መጥቻለሁ፣ አይተውኛል። ሕይወቴን፣ ንግግሬን፣ ትምህርቴን፣ ስራዬን አይተዋል። አባቴን አይተዋል፣ ጠልተዋል። እኔንም አባቴንም ጠልተዋል። ስለዚህ ምክንያት የላቸውም። ደግሞ ይላል ይሄ የሆነው በከንቱ ጠሉኝ የተባለው ቃል እንዲፈጸም በከንቱ ነው የጠሉኝ። ማንም ሊሰራ የማይችለውን ስራ ሰርቼ አሳይቻቸው ምንም ምክንያት የላቸውም፣ በከንቱ ነው የጠሉኝ። Wow! ዓለም ከጠላን አይቀር እንደዚህ ያርግልን። ምክንያቱም አንዳንድ ጊዜ ሰበብ አግኝተው ነው የሚጠሉን። ምክንያት ኖሯቸው ሰርቄ ቢጠሉኝ ከዚህ ጋር ግንኙነት የለውም። ዋሾ ሆኜ ቢጠሉኝ ከዚህ ጋር ግንኙነት የለውም። ገንዘብ ስለ መውደዴ ቢጠሉኝ ከዚህ ጋር ግንኙነት የለውም። እንደዚህና እንደዚህ የመሳሰሉ ነገሮችን ማስረጃ ሰጥቻቸው እናንተ ብለው ቢናገሩኝ ከዚህ ጋር ግንኙነት የለውም። ጌታ የሚለው ግን ምክንያት ሳይኖራቸው እንዲሁ በከንቱ የእኔ ስለሆናችሁ፣ የዓለም ስላይደላችሁ፣ የእነሱን ትምህርት የእነሱን መንገድ ስላልመረጣችሁ፣ የእኔንና አባቴን ስላወቃችሁ ቢጠሏችሁ በከንቱ ነውና ስለ እኔ ነው፣ ስለ ስሜ ነው። ስደቱን እንዲህ ያድርግልን። ስደቱን እንዲህ ያድርግልን። አባቶቻችን በሐዋርያት ሥራ መጽሐፍ ውስጥ የተጠቀሱት የእግዚአብሔር አገልጋዮች መከራቸው እንደዚህ ነበር። እና የሚለው ጌታ ምንድን ነው? በከንቱ ነው የሚጠሏችሁ፣ ምክንያትም የላቸውም። ግን አይዟችሁ፣ ምስክር አለኝ። እንዲሁ ያለ ምስክር አይደለም በእኔ ምክንያት የምትሰደዱት። እኔ ማን እንደሆንኩ ምስክር አለ። ምስክር ደግሞ ብሎ የሚጠራው መንፈስ ቅዱስን ነው። ለምንድን ነው መንፈስ ቅዱስን የሚጠራው? ብቃቱ ምንድን ነው? አሁን በዚህ ሀገር እንኳን ፍርድ ቤት አንድ ከሳሽና ተከሳሽ አብረው ፍርድ ቤት ቢቀርቡ በዳኛ ፊት ምስክር አለኝ ብሎ አንደኛው ወገን ቢያቀርብ ሌላው ምስክሩን ለማጣጣል የምስክሩን ሕይወት ይፈትሸዋል። No፣ እሱ ለምስክርነት አይበቃም፣ ምክንያቱም እንዲህና እንዲህ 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 ብሎ ይዘረዝርበታል። ጌታ ኢየሱስ ክርስቶስ መንፈስ ቅዱስን ምስክር አድርጎ ሲቆጥር የሚበቃበትንም እዛው ቁጥር 26 ላይ ቁጭ አድርጎታል። የሚለው ምንድን ነው? ከአብ ዘንድ ስለሚወጣ ይላል። በቃ ይሄ ምስክር ከአብ ዘንድ ስለሚወጣ ማለት መለኮት ነው። የሚሰርጸው፣ የሚወጣው፣ የሚመጣው ከአብ ዘንድ ስለሆነ መለኮት ነው። እሱ ራሱ እግዚአብሔር ነው። ስለዚህ ከበቂ በላይ ምስክር ነው።
ደግሞ እኔ እልከዋለሁ አለ። እኔ የምልከው ስለሆነ፣ እኔ ወደ ላይ ከወጣሁ፣ ከዚህ ምድር ከተወሰድኩ በኋላ እሱን ግን ስለምልከው፣ ከሰማያት ስለምልከው ከበቂ በላይ ምስክር ነው። ደግሞ የእውነት መንፈስ ነው። ማለት ሐሰት ከቶ አያውቅም። ውሸት በእርሱ ዘንድ የለበትም። ንግግሩም ሆነ ስራው እውነት የሆነ የእውነት መንፈስ እሱ ምስክር ነው። እኔ ምስክር አለኝ። ልክ እናንተ ከእኔ ጋር ብዙ ስለኖራችሁ፣ ከመጀመሪያው ስለኖራችሁ መስክሩልኝ እንዳልኳችሁ እሱም ከእኔ ጋር ኖሯል። ያውም በስጋ ከተወለደበት ጊዜ ጀምሮ ሳይሆን ከዘላለም ከእኔ ጋር የኖረውን እሱን ምስክር ጠርቻለሁ። መንፈስ ቅዱስን ጠርቻለሁ። ዋው፣ እንዴት ጥሩ ነገር ነው! በእውነት የጽድቅ ሕይወት ኖረን እግዚአብሔር በዚች ምድር በመከራ ስንኖር፣ በስደት ስንኖር፣ ስለ ጽድቅ፣ ስለ ክርስቶስ ስም በመልካም አካሄድ ኖረን በምንቀበላቸው መከራዎች መንፈስ ቅዱስ ምስክሬ ነው ለማለት ያብቃን። ኃይለኛ ምስክር ነው የምንጠራው። በቂ ምስክር ነው የምንጠራው። ከበቂ በላይ ምስክር ነው የምንጠራው። ስለዚህ ነው ጌታ መንፈስ ቅዱስን የኔ ምስክር ብሎ ስለጠራው ቤተ ክርስቲያን በሕይወቷ፣ በኑሮዋ፣ በአገልግሎቷ፣ በውጭም ሆነ በውስጥ recognize ልታደርገው ይገባል። ምክንያቱም ዋነኛው ለምስክርነት ተልእኮ ኖሮት ጌታ ኢየሱስ ወደ አባቱ በገባ ጊዜ የወጣው የመጣው በዚህ ነዋሪ ሆኖ አሁን ቤተ ክርስቲያን ላይ የሚሰራ፣ በቤተ ክርስቲያን ውስጥ የሚሰራ፣ ኢየሱስን ሊገልጠው የሚችል ምስክር መንፈስ ቅዱስ ነው። በጣም ብዙ ነገር ሊኖረን ይችላል። ፕሮግራሞቻችንን ለማደራጀት በጣም ብዙ ነገር ልንሰራ እንችላለን። ሰዎችን የሚያስደንቁ ነገሮች፣ በጣም ብዙ ነገር ልንናገር እንችላለን፣ ሰዎችን የሚስቡ ነገሮች። ነገር ግን ሁሉን አግኝተን ይህንን የእውነተኛውን የኢየሱስ ክርስቶስን ምስክር የሆነውን መንፈስ ብናጣ ግን ድካም ነው። ምንም የሚገኝ ነገር አይኖርም። ልክ ጴጥሮስ ሌሊቱን ሁሉ ሞከርን፣ ምንም አላገኘንም፣ አሁን ግን ስለ ቃልህ እንዳለው፣ ልክ እንደዚያው ቤተ ክርስቲያን በዚህ ዘመን ሌሊቱን ሁሉ ቀኑን ሁሉ ደክማ ምንም ሳታተርፍ ልትቀር ትችላለች፣ ስለ መንፈስ ቅዱስ ካልሆነ። ዛሬ በምንመለከተው ትምህርት ውስጥ እንድናስተውለው የምሻው ነገር እንዴት ነው መንፈስ ቅዱስ የሚመሰክረው? ለአማኞችም ለማያምኑትም በውስጥም በውጭም ላለው ለፍጥረቱ መንፈስ ቅዱስ አይታይም። መቼም እንደ ሰው ስጋና አጥንት የለው። እንዴት ነው የሚመሰክረው? ምስክርነቱን ለመቀበል ለማስተዋል መጀመሪያ መንፈሱንስ እንዴት ነው የምንለየው? ይሄንን ነገር እንድንመለከት ነው ዮሐንስ ወንጌል ምዕራፍ 16 ላይ ያለውን ክፍል የመረጥኩት። መንፈስ ቅዱስ ይመሰክራል ስለ ኢየሱስ። ሲመሰክር ግን በመጀመሪያ በውጭ ላሉት ሰዎች የሚመሰክርበት መንገዱ እየወቀሰ ነው። ቁጥር 8 እስቲ ጋር ሂዱ። ቁጥር 8፣ ምዕራፍ 16 ቁጥር 8። እርሱም ማለት መንፈስ ቅዱስ ማለት ነው፣ መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ማንን? ዓለምን ምን ያደርጋል? ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዥ ስለተፈረደበት ነው ብሎ ይናገራል። ይወቅሳል ይላል። ዓለምን ይላል። አሁን ስለ ዓለም ነው። ዓለምን በተመለከተ ይሄ የኢየሱስ ምስክር የእኔ ምስክር ነው ብሎ የጠራው መንፈስ ቅዱስ ስራው መውቀስ ነው። Convict ማድረግ ነው። ግን by way of argument ነው። እያስረዳ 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 convince ለማድረግ የሚሰራ ነው እንጂ condemn ለማድረግ አይደለም፣ ለመኮነን አይደለም። አያችሁ፣ በመኮነን ጀምሮ በመኮነን ከጨረሰ እሱ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ ለሰው ሲናገር፣ ለሰው ሲያስረዳ፣ እያስረዳ እያሳየ ይወቅሳል። ወቅሶ ኃጢአቱን እያጎላ እያሳየው ለመመለስ ነው፣ ለማዳን ነው፣ ሰውየው እንዲተርፍ ለማድረግ ነው፣ ተስፋ አለ ለማለት ነው። ስለ ኃጢአት ይወቅሳል። ምንድን ነው ስለ ኃጢአት የሚወቅሰው? በእኔ ስለማያምኑ ነው ብሎ ይናገራል። ኃጢአቶች አይልም፣ ስለ ኃጢአት ይላል። አንድ ኃጢአት ነው። ያን አንድ ኃጢአት ግን የሚለው ምንድን ነው? አለማመን። ብዙ ኃጢአት ሰዎች ሊያደርጉ ይችላሉ። በብዙ ነገር መተላለፍ ውስጥ ሰው ሊወድቅ ይችላል። ነገር ግን እነዚህ ነገሮች ሁሉ ተሰብስበው ጫፋቸው የሚገናኘው ከአለማመን ጋር ነው እና ሰውየውን ወደ ሞት የሚያመጣው አለማመን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ ጌታ ሲናገር እንግዲህ አለ፣ በኃጢአታችሁ ትሞታላችሁ አልኳችሁ፣ እኔ እንደሆንኩ ባታምኑ ትሞታላችሁ አላቸው። ሰው የሚሞተው ይህንን የኢየሱስን ምስክር መንፈስ ቅዱስን ሰምቶ እርሱ ኢየሱስ የእግዚአብሔር ልጅ እንደሆነ ማመን ሲያቅተው፣ ማመን እምቢ ሲል ይሞታል። የሰው ልጅ ባለማመኑ አመፀኛ ሆኗል።
ግን ደግሞ የአመፃኛነቱ ደግሞ ምልክትና ስሩ ደግሞ ያለው ባለማመን ውስጥ ነው። እናታችን ሔዋንን ታስታውሳላችሁ። ቅን የሆነውን ልቦናዋን ያበላሸባት ሰይጣን እውነት እግዚአብሔር ለእናንተ አስቦ ነው እንደዚህ እኮ አይደለም ብሎ መንፈሷን ባበላሸባት ጊዜ ከማመን ነው የወደቀችው። እኔ ባይገባኝም እንኳ እግዚአብሔር ይህን ብሏልና አምነዋለሁ ብላ እግዚአብሔር ባላት ትእዛዝና ስርዓት ውስጥ ለመኖር አለማመን ከለከላት። ሰዎች ፈተናቸው የሚሆነው ሰዎች ወደ ውድቀት ውስጥ ከእግዚአብሔር ወደ መለየት የሚሄዱበት መንገድ አለማመን ነው። የእግዚአብሔር ቃል የሚናገረው በእምነት ካልሆነ በስተቀር እግዚአብሔርን ደስ ማሰኘት አይቻልምና እና መንፈስ ቅዱስ መጥቶ ሰውን ወደ ማመን እንዲያምን ይወቅሰዋል፣ እንዲያምን ይወቅሰዋል። ይህንን ኃጢአት አጉልቶ የሚያሳየን ወደ ማመን እርሱ ኢየሱስ ክርስቶስ የእግዚአብሔር ልጅ አዳኝ እንደሆነ ጌታ እንደሆነ ወደ ማመን እንድንመጣ ይወቅሳል። ስለ ጽድቅም ደግሞ ይወቅሳል። ስለ ጽድቅ የሚወቅሰው ስለመሄድ ነው። ወደ አባቴ ስለመሄድ ከዚህ በኋላ ስለማታዩኝ ይሄ ጽድቅ ነው ብልና ምኑ ነው ይሄ ጽድቅ የሚሆነው? ይሄ ጽድቅ የሚሆንበት ምክንያት ይኸውላችሁ፣ ዓለም ኢየሱስ ክርስቶስን እሰይ ብላ አልተቀበለችውም። ሲናገር ሲያስተምርና ሲያደርግ አይታ አይታ በመጨረሻ እንዲህ አይነቱን አስወግደው ብለው ጮኸው ወስደው በመስቀል ላይ ነው ያስቀመጡት። በመስቀል ላይ የተሰቀለ በእንጨት ላይ የዋለው የተረገመ ይሁን እንደሚለው ቃል መሰረት እርጉም እንዲሆን እርጉም ሆኖ እርግማንን ተሸክሞ እንዲኖር በዛ ላይ አዋለችው። አባቱስ እግዚአብሔር ጽድቁስ ምኑ ጋ ነው? እንግዲያው ጽድቁ በዚህ ነው የተገለጠው። እርሱን የሞተውን ኢየሱስ ክርስቶስን አባቱ ከሙታን አስነስቶት በአብ ፊት መግባትን በአብ ክብር ቀኝ መቀመጥን ሲሰጠው እግዚአብሔር ጽድቁን ያሳይ ዘንድ ነው። ደግሞም ከዚህ በኋላ ሰው ይህንን የእግዚአብሔርን አሰራር ባየ ጊዜ የራሱን ጽድቅ እንዳያቆም፣ ከስራ የሚሆነውን ጽድቅ እንዳያቆም፣ ነገር ግን በእምነት የሚገኘውን የእግዚአብሔርን ጽድቅ ያለ ሰው ስራ የሰው እጅ የሌለበትን ጽድቅ ሰው በእምነት እንዲቀበል እግዚአብሔር ስለ ጽድቅ ያለውን ነገር መንፈስ ቅዱስ ለሰውየው ያስረዳዋል። እንደው በምን ስራ ነው ሰው ትክክል ሆኖ የእግዚአብሔርን ጽድቅ ማግኘት የሚችለው? በኢየሱስ ክርስቶስ ጽድቅ ካልሆነ በስተቀር። መንፈስ ቅዱስ ስለ ጽድቅ ይናገራል። ኢየሱስ ክርስቶስ በአባት ፊት እንደገባ፣ ኢየሱስ ክርስቶስ ቀዳሚ ሆኖ በእግዚአብሔር ቀኝ ተቀምጦ የሚያምኑበትን ሁሉ ሊያድን ለዘላለም በሕይወት እንደሚኖር ይህንን የጽድቅ መንገድ፣ ይህንን እግዚአብሔር ያዘጋጀውን የጽድቅ መንገድ ለሰው የሚመሰክር መንፈስ ቅዱስ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው ብሎ ይናገራል። ጻድቁን ኢየሱስን ሐዋርያት ሥራ ምዕራፍ 3 ቁጥር 14 እንደሚናገር ጻድቁን ኢየሱስ ክርስቶስን እግዚአብሔር አብ በተቀበለው ጊዜ ፍርድ ተከናውኗል። ይሄ ፍርድ ግን እንደዚህ ነው የሆነው። ዲያብሎስ መስቀል ላይ ኢየሱስን ሲያውለው ያሸነፈ ነው የመሰለው። ነገር ግን ወገኖች ሆይ በዚያ መስቀል ላይ ሞትንና በሞት ላይ ስልጣን ያለውን ዲያብሎስን ይሽር ዘንድ ኢየሱስ ክርስቶስ ድል ነስቷል። ይሄንን ፍርድ ይሄንን የተከናወነውን በመስቀል ላይ የሆነውን ስራ ነው የዚህ ዓለም ገዢ ተፈርዶበታል ብሎ የሚነግረን። ይሄንን ምስጢር ግን የሚናገረው የእግዚአብሔር መንፈስ ነው። ለማን? ለዓለም እየወቀሰ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ እየወቀሰ የሚናገረው መንፈስ ቅዱስ ነው። አያችሁ፣ የምስክርነት አገልግሎታችን፣ የምስክርነት ህይወታችን፣ የወንጌል ስራ በሁለት አቅጣጫ የሚከናወን ነው። በአንድ እጁ አማኞች፣ የእግዚአብሔር ልጆች፣ የእግዚአብሔር መልእክተኞች ወንጌልን ከፍ ባለ ድምፅ መናገር አለባቸው። ኢየሱስ ክርስቶስ ያድናል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለሙን ሁሉ እንዲሁ ወዷልና በእርሱ የሚያምን አያፍርም፣ በእርሱ የማያምን ግን አሁን ተፈርዶበታል እያለ ወንጌል የሚናገር ሰው መኖር አለበት። ግን በሌላ በኩል ደግሞ ምንም ምንም ያህል ስንናገር ብንውል በሰው ልብ ውስጥ ብርሃን ይብራ ማለት የሚችል የእግዚአብሔር መንፈስ ነው። ሰውየው የሚሰማውን ነገር እንዲረዳው ሆኖ እንዲቀበለው ጸጋን የሚሰጥ የእግዚአብሔር መንፈስ ነው። ወደ ሰው ልብ ውስጥ መናገርና የሰውየውን መንፈስ ማንቀሳቀስ የሚችል የእግዚአብሔር መንፈስ ነው። ታስታውሳላችሁ፣ ሐዋርያ ሥራ ምዕራፍ 2 ላይ ጴጥሮስ መንፈስ ቅዱስ ከወረደ በኋላ ሕዝቡ ተከማችተው ሲያዩዋቸው ሰካራሞች ነው የመሰሏቸው። ጴጥሮስ ቆመ ከ11ዱ ጋር። ሰዎች ሆይ አሁን ከንጋቱ ገና 9 AM ነው፣ ጉሽ ጠጅ ጠጥተው አይደለም። እነዚህ ግን በኢዩኤል ትንቢት እንደተነገረው ያ መንፈስ በላያቸው ላይ አሁን እናንተ እንደምታዩት ፈሶ ነው። እናንተ የሰቀላችሁት የገደላችሁትን ኢየሱስ ክርስቶስን ሕያው አድርጎ አስነስቶ በክብር ቀኙ አስቀምጦ የአብን ተስፋ ቃል ተቀብሎ ይኸው አፈሰሰው።
ብሎ ሲናገር ምን ይላል? ሐዋርያት ሥራ ምዕራፍ 2? ልባቸው ተነካ ይላል። ልባቸው ተነካ ይላል። መናገሩን ጴጥሮስ ነው የሚናገረው። የሚናገረውን ቃል ግን በሰዎች ልብ ውስጥ እንዲሰረስር፣ እንዲገባ፣ ተቀምጦ ሰውየውን እንዲያስተውል የሚያደርገው፣ የሚወቅሰው የእግዚአብሔር መንፈስ ነው። ለዚህ ነው ወንጌል የሁለት በኩል ስራ ነው። ለዚህ ነው በቤተ ክርስቲያን የምንናገረውን ያህል፣ ትራክት የምንበትነውን ያህል፣ በሬዲዮ በቴሌቪዥን የምናቀርበውን ያህል፣ በግል ደግሞ ጎረቤቶቻችንን የምናስረዳው ያህል፣ ብዙ እንደዚህ የንግግር ስራ የሚሰራውን ያህል ደግሞ በጉልበት የመንበርከክ ስራ ደግሞ ያስፈልገዋል። የዛን ያህል እንባ የሚጠይቅ ነገር ነው። ሸክም የሚጠይቅ ነገር ነው። ሳታቋርጥ ቤተ ክርስቲያን ሰዎች መዳን የሚገኝበትን እውቀት እንዲያገኙ፣ ብርሃን እንዲበራላቸው ሌት ተቀን የጸሎት የእንባ ደግሞ አገልግሎት ያስፈልጋል። ቤተ ክርስቲያን ውስጥ በቅርብ ጊዜ የወንጌል ስርጭት ግሩፖች ተቋቁመዋል። ማለት ምን ማለት ነው? ሁለት፣ ሶስት፣ አምስት ሆነው ተደራጅተዋል። ስራቸው በቃ የወንጌልን ስርጭቱን በተመለከተ እያንዳንዳቸው ኃላፊነታቸውን እንዲወጡ ማበረታታት ነው። እያንዳንዱ አምስት ሰው ወይም ከዛ በላይ የሚሆን ሰው ስም ይኖረዋል፣ የሚጸልይበት ማለት ነው። እውነት እንደው አሁን እያንዳንዳችን የጸሎት ህይወት፣ የጸሎት ደብተራችን ሲታይ ምን ያህል ሰው አለን ለ salvation የምንጸልይለት? ይሄ በቃ ለደህንነት የምጸልይለት ሰው ነው። ጌታ ሆይ፣ ይህንን እውቀት እስኪቀበል ድረስ እድሜው አይወሰድ፣ እስከ መጨረሻው ይኑር። የምናለቅስለት ሰው፣ የምናነባለት ሰው፣ የምንማልድለት ሰው፣ የምንተጋለት ሰው ያስፈልጋል። ለምን? መንፈስ ቅዱስ ነው የሚወቅስ፣ መንፈስ ቅዱስ ነው የሚመሰክር። በዚህ እግዚአብሔር ይርዳን። ዛሬ ለቤተ ክርስቲያን ለሁላችንም ያለኝ challenge የጸሎት ህይወታችን evangelism ተኮር እንዲሆን ያስፈልጋል ማለት ነው። ሁለተኛው መንፈስ ቅዱስ ስለ ኢየሱስ የሚመሰክረው ዓለምን ይወቅሳል እንዳልነው፣ አሁን ደግሞ ወደ ቁጥር 7 እና 13 ጋር እንሄዳለን። ዮሐንስ ወንጌል ምዕራፍ 16 ቁጥር 7 እንዲህ ይላል። ቁጥር 7፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ ማን አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን፣ ማንን ማለቱ ነው? መንፈስ ቅዱስን እልክላችኋለሁና። ቁጥር 13 ጋር ሄዱ፣ ከ12 ጀምሮ። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውንም ይነግራችኋል ብሎ ይናገራል። ሁለተኛው መንፈስ ቅዱስ ስለ ኢየሱስ የሚመሰክርበት መንገዱ እያጽናና፣ እያስተማረ፣ ማንን? ዓለምን አይደለም። አሁን እናንተ እያለ ነው የሚናገረው፣ አማኞችን ማለቱ ነው። ቤተ ክርስቲያንን ማለቱ ነው። በፊት ይወቅሳል ብሎ የሚለው ዓለምን ነው። አሁን ግን እናንተን ግን እያጽናናችሁ፣ እያስተማራችሁ፣ ወደ እውነት ሁሉ እየመራችሁ ብሎ የሚናገረው ከአማኞች ጋር መንፈስ ቅዱስ ያለውን የምስክርነት ግንኙነት ነው የሚናገረው። ደቀ መዛሙርቱ ዮሐንስ ወንጌል ምዕራፍ 16 ከ1 እስከ 7 ድረስ ያለው ክፍል የሚነግረው ምንድን ነው? እንዳትሰናከሉ ይህንን አሁን ነግራችኋለሁ። እንዳትሰናከሉ ሲሆን ግር እንዳይላችሁ አሁን እነግራችኋለሁ። እኔ ከሄድኩ በኋላ አሁን ይጠሏችኋል። ደግሞ እኔ ከሄድኩ በኋላ የሚገላችሁ ሰው ምን መስሎ ይመጣል ነው የሚለው? የሚያገለግል መስሎ ይመጣል እና በዚያን ጊዜ ከምኩራብ ያስወጧችኋል፣ ስለ ስሜም ደግሞ በሁሉ ዘንድ የተጠላችሁ ትሆናላችሁ ብሎ የሚያልፉበትን መከራ ይነግራቸዋል። መከራ ነው። ቀላል መንገድ አይደለም። አስጨናቂ መንገድ ነው። ከላይ እስከ ታች ድረስ ለአመፅ የሚሰሩ ከሆኑ ቢሮ ውስጥ፣ እዛ ውስጥ አንተ ስትገባና መስመሩን ስታቋርጥ ሰንሰለቱን እያስቸገርከው ነው ወይ ገለል በል የሚባልበት ነገር፣ የጽድቅ ኑሮ ሰው የማይኖርበት አስጨናቂ መንገድ፣ ስለ ኢየሱስ እየተናገሩ የማይኖርበት ክፉ ጊዜ ይሆናል ብሎ ይናገርና ግን ምን ይላቸዋል? ነገር ግን አጽናኙ እርሱ ይመጣል፣ እኔ እልክላችኋለሁ፣ ማጽናናትን የምታገኙበት አጽናኙን እኔ እልክላችኋለሁ ብሎ ይናገራል። እግዚአብሔር ይመስገን። መንፈስ ቅዱስ አንዱ ስራው ማጽናናት ነው። አጽናኙ ተብሎ የተጠቀሰው ስሙ እንዲህ አይነት ስም ይዞ የተገለጠው የማጽናናት ስራ ስላለው ነው። ኮንኖ ኮንኖ ኮንኖ፣ ማነው ወንድማችን ስምዖን ሙላቱ፣ ዶክተር ስምዖን ሙላቱ፣ እሱ አንዴ ሲናገር ምን አለ? አንዳንድ ሰባኪዎች ግድግዳ ጋር ወስዶ ወደኋላ እንኳን እንዳትሸሹ ይዞ በቃ ይልሃል። እዚህ ጋር ነው እንደሱ ብሎ የነገረን። እና መንፈስ ቅዱስ በቃ ኮንኖ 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 አይደለም። እስትንፋስ በውስጣችሁ እስካለ ድረስ ወገኖች፣ እስትንፋስ በውስጣችን እስካለ ድረስ የምህረት ተስፋ አለ፣ የመመለስ ተስፋ አለ። የእግዚአብሔር መንፈስ ኃጢአቴን ነግሮኝ የምመለስበትን መንገድ ደግሞ ይጠቁመኛል።
የሚያጽናናን እሱ ነው። በኃጢአት እንኳ ስንወድቅ ያጽናናናል። ውይ በደልኩ፣ አሳዘንኩ ብዬ ስለ ኃጢአቴ ስሰበር፣ ሳዝን፣ መሸነፌ ሲከብደኝ መጥቶ ሳይፈርድብኝ አጽናንቶ የሚያስነሳ የእግዚአብሔር መንፈስ አለ። ያጽናናል። በውጭ በኩል ጥቃት ሲሆን፣ በውጭ በኩል ፍርሃት፣ በውስጥ በኩል ፍርሃት፣ ስለ ብዙ ነገር ስጋት፣ ስለ ብዙ ነገር ሸክም ሲበዛ፣ እግዚአብሔርን መስለን ለመኖር የምንኖረው ትግልና ሩጫችን ሲከብድብን የሚያጽናና መንፈስ ቅዱስ አለ። እርሱ እንዴት እንደሚያጽናና ያውቅበታል። የሚገርም ነገር ነው። እንዴት እንደሚያጽናና ያውቃል። እያለቀስኩኝ መዘመር እንደምችል የሚያደርገኝ ይሄ አጽናኝ መንፈስ ነው። ከብዶኛል እያልኩ ግን እንድቀጥል ወደፊት እንድሄድ የሚያደርገኝ ይሄ የእግዚአብሔር መንፈስ ነው። ቀኖቹ ሲያልፉ እንዴት አለፍኩት፣ እንዴት እዚህ ጋር ደረስኩ ብለን ወደኋላ አይተን የምንገረመው አጽናኙ መንፈስ ቅዱስ እያጽናናን ነው። አንዳንድ ጊዜ ምን በመሰለ አምልኮ መካከል ዘምረን ምን ብለን ሰማይ ጥግ የደረስን መስሎን ስናየው፣ ነገር ግን መከራ በምንቀበልበት ኑሮ ውስጥ ነው ያለነው። ምንድን ነው እንደዚህ የሚያደርገን? የሚያጽናና መንፈስ እግዚአብሔር በውስጣችን ስለሰደደ ነው። እንዴት እንደሚያጽናናን እግዚአብሔር ያውቃል። በእውነት እግዚአብሔር እንዴት እንደሚያጽናናችሁ ያውቃል። ኑሮ ከብዷል፣ መንገድ ከብዷል። ለመከራዎቻችሁ ትርጉም ፍቺ አጥታችሁለታል። ለምንድን ነው ይሄ ነገር ከኔ የማይሄደው የምትሉበት ነገር አላችሁ። እንዴት እግዚአብሔር እንደሚያጽናና ያውቃል። እያጽናና ግን ይሄዳል። እናት የሚያለቅስ ልጇን የምታጠባ እናት አባብላ ማስቀመጥ ከቻለች፣ እግዚአብሔር እሱ ሩህሩህ የሆነ አባት ሕዝቡን እንዴት እንደሚያጽናና ያውቃል። በኑሯችን ውስጥ እግዚአብሔር እንዴት እንደሚያጽናናንና ታምነን ተስፋ አድርገን ወደፊት እንድንቀጥል እንደሚያደርግ እግዚአብሔር እንዴት እንደሚያጽናና ያውቃል። ጌታ አለ፣ በቃ አጽናኙን እልክላችኋለሁ። ከባድ ጊዜ ነው፣ ግን አጽናኙን እልክላችኋለሁ። በማጽናናቱ ውስጥ ስለ ኢየሱስ ይመሰክራል። አሁን ጥያቄው እንዴት ነው ታዲያ ሲያጽናና የሚመሰክረው? አዮ፣ ላጽናናችሁ ብዬ እዚህ ጋር ለስብከት ቆሜ ላጽናናችሁ ብዬ ወጋ ነው፣ ሸቀሸቅ ነው፣ ረጋገጥ ነው አይነት ብዙ ቃላቶች ብደረድር ግን ስለ ኢየሱስ ክርስቶስ ውስጡ ባልጨምር፣ ኢየሱስ ክርስቶስ ዋነኛው የመጽናኛው ምክንያት ባይሆን እሱ ሁሉ ተስፋ ባዶ ነው። ምክንያቱም የእግዚአብሔር መንፈስ ሕዝቡን የሚያጽናናው ወደ ኢየሱስ እያሳየ ነው። በመስቀል ላይ መከራ የተቀበለውን ኢየሱስ ክርስቶስን አስብ። እንደ በጎ ወታደር ሆነህ መከራ የተቀበለውን ኢየሱስ ክርስቶስን ተመልከተው። እርሱ መከራን ከተቀበለ በኋላ በፊት ለፊቱ ያለውን ደስታ አግኝቷል። ኢየሱስ ክርስቶስን ተመልከተው። እርሱ ቶሎ ይመጣል፣ ቶሎ ይመለሳል። ጥቂት ጊዜ ብትጸና፣ ወደኋላ ባትል፣ ባታፈገፍግ፣ እሱን ብድራትን ይከፍልሃል እያለ መንፈስ ቅዱስ፣ እውነተኛው መጽናናት የሚያሳየን መንፈስ ቅዱስ ኢየሱስን እያሳየ ነው። በፍጹም አሁን ሎተሪ ይወጣልሃል ብሎ አይደለም። አንዳንድ የምንሰማቸው ነገሮች ከእሱ የሚሻሉ አይደሉም። እንግዲያ እውነተኛው የመጽናናት ቃል ከመንፈስ ቅዱስ አጽናኙ የሚነግረን ኢየሱስ ክርስቶስን እያሳየ ነው። ደግሞ ምን ይላል? ያ አጽናኝ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። ወደ እውነት ሁሉ ሲል እውነቶች አይደለም። እዛ ጋ ያለው ቃል singular ነው፣ አንድ ነው፣ ነጠላ ነው። አንድ እውነት ነው ያለው። ማን ነው እሱ? ኢየሱስ ክርስቶስ ነው። ወደ እውነት ሁሉ ሲል ታዲያ ምን ማለቱ ነው? በኢየሱስ ክርስቶስ ወዳለው ሙላት፣ እሱን በማወቅ ሙሉ ሰው ወደ መሆን ወደምታድጉበት ነገር ሁሉ ያስገባችኋል። እያስተማረ ኢየሱስን፣ እያስተማረ ኢየሱስን፣ እያስተማረ ኢየሱስን ቁርጥ እሱን እስክትመስሉ ድረስ ሰው አይቶ ሕይወትህን ከኢየሱስ ጋር እንደነበር ያስታውቃል እስኪባልልህ ድረስ እያስተማረ፣ እየገለጠ፣ እያሳየ፣ ኢየሱስ ክርስቶስን በላይህ ላይ እየሳለ፣ እንደ ጥሩ ሰዓሊ እየሰራው እየሰራው፣ ብዙ ዘመን ፈጅቶበታል። አዎ፣ ግን ስራው አልቆመም። ብዙ ጊዜ ፈጅቶበታል። አዎ፣ ግን ስራው ሳያልቅ አይቆምም። እግዚአብሔር የታመነ ነው። በእናንተ መልካሙን ስራ የጀመረው እስከ ኢየሱስ ክርስቶስ ቀን ይፈጽመው ዘንድ የታመነ ነው። እንዲፈጽመው ይህን ተረድቻለሁ ብሎ ይናገራል። I'm so confident ይላል። የተጀመረው የመንፈስ ቅዱስ ስራ ያልቃል። እያስተማራችሁ ይላል፣ guide እያደረገ። በቃ መንፈስ ቅዱስ እንዴት ነው የሚመራኝ? ስለ ኢየሱስ ሲመሰክር በትምህርቱ በ doctrine ኑ የሚመራኝ ስለ ኢየሱስ እየነገረኝ ነው። ስለ ኢየሱስ እየነገረኝ ነው። የክርስቶስ ማዕከላዊነት አለበት። ሲያስተምረኝ የኢየሱስ ማዕከላዊነት አለበት። የሆነው ነገር ሁሉ ሆኖ ከኢየሱስ ጋር የተሳሰረ ነገር ነው። ሲያጽናናኝ ኢየሱስ ክርስቶስ central ነው። የሆነው ነገር ሁሉ የሚሆነው ከኢየሱስ ክርስቶስ ጋር ተያይዞ ነው። ከየት አምጥቶ ነው መንፈስ ቅዱስ የሚያስተምረኝ?
ራሱ እዚህ ጋር ምን ይላል ቃሉ የሚናገረው? ለእኔ ካለኝ ወስዶ፣ ለእኔ ካለኝ ወስዶ፣ የሚሰማውን የሚያየውን ከእኔ የተቀበለውን ነው የሚነግራችሁ፣ ከራሱ አይነግርምና ብሎ ይናገራል። እንዴት ያለ harmony ነው ያላቸው! እንዴት ያለ harmony ነው ያላቸው! ኦ፣ ይሄ የእውነት መንፈስ ይውረሰን። ይሄ የኢየሱስ ምስክር የተባለው መንፈስ ይውረሰን። እሱ ሲያስተምረን ኢየሱስን እንመስላለን። እሱ ሲያጽናናን በኢየሱስ ክርስቶስ እንጽናናለን። እንደ ኢየሱስ ክርስቶስ በመከራችን የምንቆም እንሆናለን። So እንዴት ነው የኢየሱስ ምስክር የተባለው መንፈስ የሚመሰክረው ስለ ኢየሱስ? ከዓለም ጋር እየወቀሰ ከአማኞች ጋር ደግሞ እያጽናናና እያስተማረ ምስክር ይሆናል። ወደ ሶስተኛውና የመጨረሻው ሀሳቤ ልሂድ። ቁጥር 14ን እናንብበው። ቁጥር 14፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 14። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው። ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ። እርሱ ምን ያደርገኛል? ያከብረኛል። ኢየሱስ ክርስቶስን በማክበር መንፈስ ቅዱስ ይመሰክራል። ስለ ጌታ ስለ ኢየሱስ ክርስቶስ በሚሆነው ነገር ሁሉ ምስክርነት የሚሰጥበት አንዱ ለኢየሱስ ክርስቶስ ክብርን በመስጠት ነው። ዓለምን ሲወቅስ ጌታ ኢየሱስን ማክበሩ ነው። አማኞችን እያስተማረ ኢየሱስ ክርስቶስን እንደሚመስሉ ሲያደርጋቸው፣ ሲሰራ፣ ሲለውጣቸው ኢየሱስ ክርስቶስን ማክበሩ ነው። እንደውም ሐዋርያት ሥራ ምዕራፍ 14 ቁጥር 3 ላይ ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው ተናገሩ ብሎ ይናገራል። ምን ማለቱ ነው? ምልክትና ተአምራት ያደርጉ ዘንድ በእጃቸው እየሰጠ፣ ለምን? የጸጋውን ቃል ሊመሰክርለት። በሌላ አነጋገር እነሱ ኢየሱስ ክርስቶስ ጌታና መድኃኒት እንደሆነ ሲናገሩ መንፈስ ቅዱስ ደግሞ ምልክትና ተአምራት እንዲደረጉ ይሰጣል። ይህን የሚሰጠው ለምንድን ነው? የወጣውን የተናገሩትን የምስክርነት ቃል ለማጽናት ነው። ልክ ነው ሲል ምልክቱን ያዛል። ልክ ነው ሲል ተአምራቶቹን ያደርጋል። ምኑን ለማጽናት ነው? ምኑን ፍጹም ለማድረግ ነው? ስለ ኢየሱስ ክርስቶስ የተባለውን ምስክርነትና አዋጅ ለማጽናት ነው። ሌላ ምንም ዓላማ የለውም። ምንም ዓላማ የለውም። እግዚአብሔር በዚህ ዘመን ምልክትና ተአምራት የሚያደርግበት አንድ ቢዝነስ ነው ያለው። አንዱ የኢየሱስ business፣ his only business is ኢየሱስ ክርስቶስን ማክበር ነው። የሚሆነው ሁሉ እግዚአብሔር እንዲሆን ከሰማይ የሚለቀው ኢየሱስ ክርስቶስን ለማክበር ነው። ሌላ ምንም ነገር አይደለም። እንዴት ተሞኝቻለሁ፣ የኔ ministry እንዲሰፋ፣ እኔ የማገለግለው ጉባኤ እንዲሰፋ እና በቃ ይሄ ፐ ፐ ፐ ፐ የሚባለው ነገር እየገነነ እንዲሄድ ናቃ ተወጥሬ ተወጥሬ እንዲሄድ ለእኔ ለዚህ ብሎ አያደርገውም፣ አያደርገውም፣ አያደርገውም። አንድ ቀን የምንፈተሸው በዚህ ነው። የምንፈተሸው አንድ ቀን በዚህ ነው። ወዮልኝ የምፈተሸው አንድ ቀን። እዛ አንደኛ ዮሐንስ ወንጌል ምዕራፍ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ምን ይላል? ወዳጆች ሆይ መንፈስን ሁሉ አትመኑ፣ ብዙ አሳች መንፈሶች አሉና አሁንም ደግሞ ወጥተዋል ይልና የእግዚአብሔር መንፈስ በዚህ ታውቁታላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ እሱ የእግዚአብሔር መንፈስ ነው ብሎ ይናገርና አንድ መለያ ነገር ይሰጠኛል። Discern የምናደርግበት መንገድ የኢየሱስ መንፈስ መሆኑን የማውቅበት ምክንያት አንተ ኢየሱስ ክርስቶስ እንዴት እንደመጣ ነው የምታውቀው እለዋለሁ፣ የሚጮኸውን መንፈስ። ወይም ደግሞ አንዳንድ አጋንንት ስለማይጮህ መጽሐፍ ቅዱስ ይዞ እየጠቀሰ ስለሆነ የሚያስተምረው አዳምጠዋለሁ። እንዴት ነው ስለ ኢየሱስ የሚነግረኝ ብዬ አዳምጠውና በስጋ እንደመጣ የማይናገር ሌላ ነገር፣ ሌላ ኢየሱስ ከሆነ የሚያወራው እሱ ሌላ መንፈስ ነው ይላል ዮሐንስ፣ አንደኛ ዮሐንስ ምዕራፍ 4 ላይ ሌላ መንፈስ ነው። ልክ እንደዚሁ መንፈስን የምንለይበት አንዱ መንገዱ ማንን ያከብራል ነው። ማንን ያከብራል? በቃ አገልግዬ ሆኖ ግርግሩ ሆኖ ሁሉ ነገር ተደርጎ ምናምን ፕሮግራሙ ሲያልቅ ትንቢት ተናግሬ በልሳን ተናግሬ ሰዎች ተፈውሰው አጋንንት ወጥቶ ትምህርት አስተምሬ ፍስስ ብሎ ሰዎች ሰምተውኝ የሚገርም ነው ብለው ስታዲየም የሚሞላ ሰው ሰብስቤ ስጨርስ የሚመዝነው እግዚአብሔር ነው። ይሄ እኔ የማወጣው ቃል አይደለም። እግዚአብሔር ራሱ ሲመዝነው፣ እሺ እሺ፣ ወንጌል የሰበከው በልብ ውስጥ ማን እንዲከብር ነው? እንደ ጌታ ሆይ የእኛ church እንደዚህ እንዲሆን ነው የምለው ነው። እንደው እሺ ይሁን በቃ ኢየሱስ ያድናል ብለህ ለዛች ልጅ ስትጸልይላት እንደሱ ብዬ እንዳልል ስጸልይላት ሰው እንዲያይ ፈልጌያለሁ።
ስጸልይላት በቃ ቪዲዮ ተደርጎ በዩቲዩብ ተለቆ ሁሉ ነገር ተደርጎ አይነት ነገር ነገሯ ውስጥ ውስጥ አለች። ያ የእኔ ነገር ደግሞ አለበት። ወዮልኝ፣ አያልፍም፣ አያልፍም ነው የምላችሁ። አያልፍም። በእሳት ይፈተናል። አንዱ እሳት የሚሆነው አንዱ እሳት እሱ ነው። ማን እንዲከብር ነው ብሎ ይጠይቃል። ልጁ ሰርገኛ ነው፣ ሙሽራ ወንድማችን ሚዜዎቹን ሰበሰባቸው። ሰብስቧቸው በቃ ለሰርጉ ቀን የሚደረገው ነገር ብርቱ ጥረት፣ ብርቱ ትብብር እንዲያደርጉ ነገራቸው። በደንብ አጨብጭቡ፣ በደንብ ዘምሩ፣ ደግሞ ስታሸበሽቡ በአንድነት ወደ ግራም ወደ ቀኝም እየተያያችሁ ብሎ ማሳሰቢያውን ጠበቅ አደረገው እና ብዙ ተናግሮ ሲጨርስ ሕሊናውን ወቀሰው መሰለኝ ትንሽ። እና ይሄ ሁሉ ግን ለጌታ ክብር ነው አለ። ጌታ ይርዳን። በእውነት ጌታ ይርዳን። መፈተኛችን ለማን ክብር ነው? ብዘምር፣ ብጸልይ፣ ብሰብክ፣ የማደርገውን ነገር ሁሉ ባደርገው፣ ደግነት፣ ቸርነት ባደርግ ለማን ነው? ለምን? የኢየሱስ መንፈስ ማንን ነው የሚያከብረው? ኢየሱስን ነው የሚያከብረው። ኢየሱስ ይከብር ዘንድ ብቻ ነው የሚሆነው። ያቺን ዮሐንስ ወንጌል ምዕራፍ፣ ማነው፣ ሐዋርያት ሥራ ምዕራፍ 16 ጋር ያለውን እሱን ጥቅስ ልናገርና ጨርሳለሁ። ሐዋርያት ሥራ ምዕራፍ 16 ላይ ሐዋርያ ጳውሎስ በአንድ መንፈስ በጣም ተጨነቀ። ምንድን ነው ያስጨነቀው? መንፈሱ የተበሳጨበት ነገር ነበረው። አዎ፣ ያቺ ሴትዮዋ ምን ነበር የምትለው? ከኋላ የመጣች እየመጣች እነዚህ የልዑል እግዚአብሔር ባሪያዎች የመዳንን መንገድ የሚያሳያችሁ። ምኑ ነው ውሸት ከዚህ ውስጥ? አሚን። ምኑ ነው የምትገስጸው ከዚህ ውስጥ? ምንም የሚገሰጽ ነገር የለውም። እውነት ነው። የልዑል እግዚአብሔር ባሪያዎች ናቸው፣ የሚናገሩት የመዳንን መንገድ ነው እና ስሟቸው እያለች ነው። ስማቸው ነው ያለችው። ለካ ነገሩ ኢየሱስን በሚያከብር መንገድ አልነበር የሚመጣው። ወደ ሰዎቹ ነበር የሚያሳየው። ወደ ሰዎቹ ነበር የሚያሳየው። ኢየሱስን ጨርሶ አያሳይም ነበር። ጨርሶ አያሳይም ነበር። እና ውስጥ ያለው የእግዚአብሔር መንፈስ ተበሳጨበት። እና መጀመሪያ መጀመሪያ በአማርኛ ስለሆነ የምትናገረው ጳውሎስም you know, it's okay ዝም ብሎ እንትን አላት፣ እንዴ ምንም አይደለም አሜን እያለ ይበላ አላቅም። You know መጀመሪያ መጀመሪያ አሳለፋት፣ አንድ ቀን አሳለፋት፣ ሁለት ቀን አሳለፋት። በኋላ ግን ውስጥ ያለው የእግዚአብሔር መንፈስ ተበሳጨ እና ውጣ ብሎ ልክ አፋታቸው፣ ልጅቷንና መንፈሱን አፋታቸው። እና ልጅቷ ነፃ ስትሆን አሁን ለእግዚአብሔር ክብር ሆነ፣ ለነ ጳውሎስ ስደት ቢሆንም። ያንን ሽባ ሰውዬ በልስጥራን ጳውሎስ እምነት እንዳለው አይቶ ቢፈውሰው፣ ምልክት እግዚአብሔር በእጁ ቢያደርግ፣ ሰዎቹ ጳውሎስና በርናባስን በጣም አደነቋቸው። እነዚህማ የምናውቃቸው ድያ የሚባሉ አማልክት ሆነው ራሳቸውን ሊመጡት እነዚህ በቅርጽ በጣዖት መልክ የሚያውቋቸው አማልክቶቻቸው በነፍስ ስጋ የመጡ መሰላቸው። የአበባ ጉንጉን ይዘውላቸው መጡ። የሚታረዱ ኮርማዎች ይዘው መጡ። ግርግር ባንድ የሆነ ምንድን ነው የሚሏቸው? ልክ ነው። እንደዚህ አይነት የሚሰራ አይተን አናቅም። ትምህርታችሁን ተቀብለናል፣ ነገራችሁን ተቀብለናል። አሁን ምን ሰዋልን? እና ጳውሎስ ልብሱን ቀደደ ነው የሚለው። ልብሱን ቀደደ። ሰዎች ባካችሁ በብርቱ ትግል አስቆማቸው። ለምን? የኢየሱስ መንፈስ ማንን የሚያከብረው? ኢየሱስን ብቻ ነው የሚያቀርበው። ጌታ እንደዚህ sensitive ያድርገን። ትንሹን እኔ ምናልባት ያንተን ክብር ትንሽ ብሰርቅ ምንም አይደለም፣ ትቆጣኛለህ፣ እመለሳለሁ፣ አስረክብሃለሁ። የእግዚአብሔርን ክብር ወስጄ የት አባቴ ነው የምገባው? የት ነው የምሄደው? ሰው ከመሬት ጋር ይጣላል፣ ሰው ከሰማይ ጋር ይጣላል። እንግዲያው ሁሉን ከፈጠረ አምላክ ጋርም ሰው አይጣላም። ክብሩን ሳንነካ ነው የምንኖረው፣ ሳንነካ ነው የምንጨርሰው። እግዚአብሔር ይርዳን። እንጸልይ።